السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ነገር ከች ብያለሁኝ። እንግዲህ ሱመያ ኢትዮጵያ ገብታለች ማለት ነው። ሪፖርት ስትደርስ እንግዲህ ጓደኞቿ ጋር ሆና አይተናታል። ከዛም እንደገና ቤት እያየች ነበር ማለት ነው። የምትከራየው ቤት ልትከራይ ይመስለኛል። እንግዲህ ማርፍበት ቦታ አጣሁ ብላ እያለቃቀሰች ነበር ማለት ነው። እንግዲህ ሰይድ ምን ይላል፣ ኢትዮጵያ ይመጣል አይመጣም የሚለውን፣ ልጆቿን የት አድርሳቸው ነው የሚለውን አብረን የምናየው ይሆናል። እንግዲህ ሮመዳንን ኢትዮጵያ ልጾም ይመስለኛል። በጣም ደስ ብሎና ማለት ነው። እንኳን በሰላም ለሀገርሽ አበቃሽ። እንግዲህ የሰይድ ሁኔታ በጣም ያሳዝናል። ሱመያ ኢትዮጵያ መታለች። አዩና ሱመያ ሊገናኙ ይችላሉ። ምን ይፈጠራል የሚለውን አብረን የምናየው ይሆናል። ምክንያቱም እነ ጀሚላና ልጆቿን የት አድርሳቸው ነው የመጣቸው የሚለውን አላቅም ማለት ነው። እንግዲህ ብቻዋን ነው ያየኋትና ህፃን ልጇን ይዛ ማለት ነው። መቼ ተስተካክሎላቸው ነው ቪዛው የሚለውን አብረን የምናየው ይሆናል። እንደዚሁም ደግሞ ሰይድ ምን ይላል፣ ኢትዮጵያ ይመጣል አይመጣም፣ እዛው ሰና ነው ጾም ነው የሚጾመው አይጾምም የሚለውን እንግዲህ ሮመዳን ሊገባ አንድ 3 ቀን እንደዛ ነው የቀረው ማለት ነው። ኢንሻአላህ እና ብቻ እኔ እንጃ ማለት ነው፣ አልገባኝም። እንግዲህ ሱመያ ኢትዮጵያ የመጣበት ምክንያት ልትመለስ ነው ላትመለስ ነው የሚለውን ነገር ባላቅም ያው በስንት ጊዜው ገብታለች ማለት ነው። ኢትዮጵያ መታለች። እንግዲህ ቤት ለመግዛት እያየች ነበር ማለት ነው። አፓርታማ ለመግዛት ማለት ነው። እንግዲህ የተሻለ ነገር እዚሁ ገዝታ ለመኖር እየሞከረች ነው ብዬ አስባለሁ። ምክንያቱም በአሁኑ ሰዓት normal ቤት ብትገዙ ውድ ነው ማለት ነው። ስለዚህ አፓርታማ ግን በጣም ይቀንሳል የሚባል ነገር አለና ለዛም ይመስለኛል ማለት ነው ሱመያ እንግዲህ ምርጫው ያደረገችው። ሰይድ ምን ይወጣ የሆነ፣ አዩስ ልትቀበላት ትችላለች ወይንስ ምን ልትላት ትችላለች የሚለውን አብረን ነው የምናየው ይሆናል። ግን በጣም ከባድ ነው ማለት ነው። ወደፊት ምን ይፈጠራል ወይንስ ሊታረቁ ነው የሚለውን ነገር አብረን እናየዋለን። እንግዲህ ሰይድ ግን ምን እንደሚሻለው ራሱ አላውቀውም ማለት ነው። እና እንግዲህ አዲስ ነገር እንጠብቃለን ማለት ነው። ኢንሻአላህ like፣ share፣ subscribe ማድረግ አበረታቱኝ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።